ሀገር አቀፉን የጸረ ወባ ዘመቻ በክልል ደረጃ በተጠናከረ ሁኔታ ለማስኬድ የቅድመ ዝግጅት ስራዎች መጠናቀቃቸውን ነው የክልሉ ጤና ቢሮ የሚያስታወቀው።
ስለ ወባ አሁን በተደጋጋሚ ጊዜ ለማንሳት ከባድ ነው የሚሆነው። ምክንያቱም ከመስከረም ወር እስከ ታህሳስ ድረስ ወባ በሰፊው የሚሰራጭበት ጊዜ እንደመሆኑ መጠን በኢትዮጵያም በተለያዩ አካባቢዎች በተለያዩ ሀገሪቱ ክፍል በሰፊው ጥቃት ያደርስባል ወይም ደግሞ ማህበረሰቡን ያጠቃል ተብሎ የሚታሰብባቸው በሳይንሳዊ ሁነትም የሚረጋገጥበት ጊዜ እንደመሆኑ መጠን በእነዚህ አካባቢዎች ላይ ትኩረታችንን ሰጥተን እየሰራ እንገኛለን። ከዚህ በፊት አንቺም እንዳልሽው ጋምቤላም እንደዚሁ ባለፈው ሳምንት ስንመለከት ነበረ። ሀገር አቀፍ ዘመቻ ተጀምሯል የወባ ሳምንትን ምክንያት በማድረግና ይሄ እስከምን ድረስ ክትትል እየተደረገበት ነው የሚሉትን ጉዳዮች እያነሳን ነው ቆይታ የምናደርገው። በቤኒሻንጉል ጉሙዝም እንደዚሁ የወባ ስርጭት ይበዛባቸዋል ከሚባሉ አካባቢዎች መካከል እንደመሆኑ መጠን እዚህ አካባቢ ላይ ያለው ቅድመ ዝግጅት እየተጠናቀቀ እንደሆነ ነው እየሰማን የምንገኘው።
እውነት ነው። ይህን ጉዳይ በስፋት ልንመለከት ነው። ዮሐንስ ፍስሀ ነው ዘገባውን ያዘጋጀው። ዘገባውን ተከታትለን ስንመለስ ከእንግዳ ጋር በድጋሚ እንገናኛለን።
ጉል ጉሙዝ ክልል ኩምሩክ ወረዳ ባለቤቱን ለማሳከም አሶሳ ጤና ጣቢያ መጥቶ ነው ያገኘ ነው። ባለቤቱ ለቀናት ህመም ላይ ወድቃ በሽታዋ ሳይታወቅ መቆየቱን የሚገልጸው ያለው የህመሟ ሁኔታ እየባሰ ሲመጣ ወደ ጤና ጣቢያው ይዟትም እንደመጣ ነው የሚገልጸው። ባለቤቱ በጤና ጣቢያው አስፈላጊውን ምርመራ ካከናወነች በኋላም ህመሟ ወባ መሆኑ ታውቆ ተኝታ አስቸኳይ ሕክምናም እየተደረገላት መሆኑን ይናገራል።
ራስ ምታት አለ፣ ሙቀት ሙሉ ሰውነቷ ይተኩሳል፣ የምግብ ፍላጎቷ ቀንሷል። ወገቧ ምናምን እነዚህ መገጣጠሚያን ትቆረጣጠመኝ አጥፍ ዘርጋ ታደርጋለች። ከዛ ሌሊት በቃ በጣም ውሃ ውሃ በጣም ወደ 3 ጆክ አካባቢ ውሃ ነው ስትል ያደረችው። እንቅልፍም አላየችም። ያ ውሃ መልሶ የማስታወክ ባህሪ ስላለው ቀጥታ ዛሬ ሰነጋ ወደዚህ ያመጣኋት። እንትን falciparum ነው፣ Plasmodium falciparum ነው ተገኘባት ብለው እንትን ያሉት የወባ እንትን ነው አሁን እየሰጧት ያለው መድኃኒት።
እርሱና ባለቤቱ በሚኖሩበት ኩምሩክ ወረዳም ሌሎች የአካባቢው ነዋሪዎች በወባ እየተጠቁ ስለመሆኑም ነው ያለው የሚገልጸው።
በዚህ ወር በተለይ ጥቅምት ይሄ መስከረም ጥቅምትን ይዞ ዝናቡ እንደ አዲስ ነው የሚጀምረው እና በጣም በረሃማ ከመሆኑ አንጻር ወባ በጣም እንትን ይልበታል። በዚህ ሳምንት ራሱ እንደዛ ነው። አብዛኛው ሐኪም ቤት የሚሄደው የወባ በሽታ ነው እንጂ ሌላ በሽታ ስትታከም አታይም። ጤና ጣቢያው ላይ ስትሄድ
በአሶሳ ጤና ጣቢያ የህብረተሰብ ጤና ክትትል ተጠሪ የሆኑት ዳንኤል ያሲን ካለፈው ዓመት ክረምት ጀምሮ በወባ የሚጠቁ ሰዎች መጠን እያሻቀበ መሆኑን ይገልጻሉ።
ከዚህ ሳምንት እንኳን ወደ 33 falciparum ነው የሆነው። ይሄ ማለት እንግዲህ እስካሁን ሲደረግ የነበረው የአንድና የሁለት የሶስት ነበረ። ልክ ከነሐሴ ግማሽ 15 ቀን ጀምሮ በጣም ከዙሪያ የሚመጡ ከዙሪያ ነው ጠቅላላ ዙሪያ እየመጣ ነው ያለው። እንግዲህ ስጋቱ ምንድነው? አሁን መስከረም እንደወጣ ዝናቡ እየቀነሰ በሄደ ቁጥር የወባም ቁጥር ይጨምራል የሚል ስጋት አለብን ማለት ነው።
የቤንሻንጉል ጉሙዝ ክልል ጤና ቢሮ ኃላፊ ወይዘሮ ፍሬህይወት አበበ በበኩላቸው በክልሉ የተለያዩ አካባቢዎች የሚደረጉ ኢንቨስትመንት ስራዎች ላይ የሚሳተፉ ዜጎች ይበልጥ ተጋላጭ እየሆኑ መምጣታቸውን ይገልጻሉ።
ለኢንቨስትመንት የሚንቀሳቀሱ ሰዎች ውጭ ላይ ረጅም ጊዜ ስለሚያሳልፉ እነሱ አካባቢ ያለ ችግር ነው። ሌላው ለወርቅ የሚመጡ ናቸው። ከዛም ባለፈ አንዳንድ አካባቢ ያየ ነው እነዚህ ለተለያዩ ለመስኖ ለምናምን ተብሎ የተገደቡ ውሃዎች አሉ። ሰፋ ያለ ውሃ ያለበት አለ። እሱ አካባቢ የወባ መራቢያ ምቹ ሁኔታ እየፈጠረበት ያለ ሁኔታ አለ። ከማህበረሰቡ አኗኗር አንጻር፣ ካልጋቸውም አንጻርና ከአያያዛቸው አንጻር ቶሎ አጎበሩ የመበላሸት ችግር ስላለው ትንሽ በዚህ ዓመት አላሰራጨንም። ሶስተኛ ዓመት ነው እንደ ሌሎች ክልሎች እየያዘ ያለው። እሱ አንዱ ትንሽ አንድ እንደ challenge ያየነው ነው።
በሀገር አቀፍ ደረጃ የወባን ስርጭት ለመግታት የተጀመረውን ዘመቻ በክልል ደረጃ ተፈጻሚ ለማድረግ ስራዎች እየተከናወኑ መሆኑንም ወይዘሮ ፍሬህይወት ገልጸዋል።
የወባን ሳምንት ለማክበር እንደ ክልል እቅዳችን አውጥተን ወደ ታች እያወረድን ነው ያለነው። በተለይ ህብረተሰቡን በማንቀሳቀስ አካባቢውን በማጽዳት ለወባ መራቢያ ምቹ የሆኑ አካባቢዎችን የማፋሰስ ስራውን በስፋት እንዲሰሩ የማድረጉን ስራ ነው በስፋት የምንሰራው። እዛ መሰረት ዘመቻውን ሕክምናው ጋር ነው አቀጣጥለን የምንሰራ ብለን ነው ያሰብነው።
በቤንሻንጉል ጉሙዝ ክልል 12 ወረዳዎች ከፍተኛ የወባ ስጋት ያለባቸው ሲሆኑ ሌሎች 8 ወረዳዎች ደግሞ በመካከለኛነት እንደሚገኙ የክልሉ ጤና ቢሮ መረጃ ያሳያል። ለኢቲቪ ዜና ዮሐንስ ፍስሐ ከአሶሳ።
ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን እንግዳ ጋብዘናል። እንግዳችን ደግሞ በጤና ሚኒስቴር የወባ መከላከልና መቆጣጠር ባለሙያ ወይዘሮ አቻሜለሽ ሲሳይ ናቸው። ጤና ይስጥልን፣ እንኳን ደህና መጡ ብለናል።
መልካም። እስቲ ሀገር አቀፍ ዘመቻው ምን ይመስላል? እኛ የቤንሻንጉል ጉሙዝ ክልልን ነው ቀደም ሲል በዘገባችን የቃኘ ነው። በሀገር አቀፍ ደረጃስ ያለው ገጽታ ምን ይመስላል?
እሺ፣ አመሰግናለሁ። እንግዲህ የሀገር አቀፍ የወባ ሳምንትን ስናከብር ዋናው ዓላማው አሁን ከመስከረም እስከ ታህሳስ ያለው ወር እንደ ሀገራችን ዋናው የወባ ስርጭት የሚከሰትበት ወቅት እንደመሆኑ መጠን የህብረተሰባችንን በማንቀሳቀስ ለመከላከል እና ለመቆጣጠር እንደ ስትራቴጂ እየተተገበሩ ያሉ intervention ኦችን ጥቅም ላይ እንዲውሉ ህብረተሰቡን ለማንቀሳቀስ ዓላማ ያደረገ አከባበር ነው። ስለዚህ ይሄን ጊዜ ብቻ ወይም አንድ ሳምንት የሚቆየውን ጊዜ ብቻ አክብረን የምንተወው ሳይሆን ወቅቱ እስከሚያልቅ፣ በተለይም ከመስከረም እስከ ታህሳስ ያለውን ጊዜ እስከሚያልቅ ድረስ የህብረተሰባችን ተሳትፎ የሚጠይቁ ስራዎችን፣ በተለይም የአካባቢ ቁጥጥር ስራዎችን በስፋት የሚሰሩበት ጊዜ ነው የሚሆነው ማለት ነው።
እስካሁን በምን ያክል ልክ ሄዳችኋል ማለት ይቻላል? አሁን በዚህ የወባ ሳምንቱም አለ፣ ገና ዝግጅት ላይ ያሉ አካባቢዎችም አሉ፣ በትክክል ወደ ስራ የገቡ አካባቢዎች አሉ፣ እዚህ ስጋት ያለባቸው ቦታዎች።
አዎ፣ እንግዲህ በዓሉ ወይም ይሄ የወባ ሳምንት የሚከበረው በሁሉም የሀገሪቱ አካባቢዎች ነው። እንግዲህ አንዳንድ ክልሎች ወይም ወረዳዎች ወደኋላ የቀሩ አሉ። እነሱም ከዚህ ጊዜ ጀምሮ ዝግጅት በማድረግ ላይ ናቸው። ግን አብዛኛው የወባ ስርጭቱ፣ በተለይም ከፍተኛ የወባ ስርጭት አለባቸው ብለን የምናስባቸው አካባቢዎች ላይ እያከበሩና የአካባቢ ቁጥጥር ስራዎችን በስፋት እየሰሩ ያሉበት ነው። በተጨማሪም ደግሞ ዋናዎቹ የመከላከያ መንገዶች የአጎበር ያልተሰራጩባቸው ቦታዎች፣ በተለይም ደግሞ በዚህ ወቅት ላይ የሚያገኙ አካባቢዎች አሉ። እነሱ ቶሎ ብለው ወደ ቤት እንዲደርሱ የማድረግ ስራ እየተሰራ ነው። የቤቶች ርጭትም በተጨማሪ የሚሰሩ አካባቢዎች አሉ። እነዚህን የማስተማር ስራ ለህብረተሰቡ እየተሰራ ነው በሁሉም አካባቢዎች ለማለት በሚቻል ደረጃ።
በከፍተኛ ሁኔታ ለበሽታው ተጋላጭ ናቸው የተባሉ አካባቢዎች አሉ ኢትዮጵያ ውስጥና በእናንተም የተለዩ አካባቢዎች ማለት ነው። እነዚህ አካባቢዎች ላይ የቅድመ ዝግጅት ስራው ምን ይመስላል? ምንን ያካተተ ነው?
እንግዲህ እንደ ሀገር ያው በሶስት category ከፍለን ነው የምናያቸው የወባ ስርጭት ያለባቸውን አካባቢ፦ ከፍተኛ የወባ ስርጭት ያለባቸው፣ መካከለኛና ዝቅተኛ እና ከወባ ነጻ የሆኑ አካባቢዎች አሉ። ሁሉም ቦታዎች ላይ intervention ኦች አሉ። በተለይ በከፍተኛ ስርጭት አለባቸው የምንላቸው አካባቢዎች እንደሚታወቁት የሰሜን ምዕራብና ምዕራብ አካባቢ ያሉ የሀገሪቱ ክፍሎች ናቸው። አሁን እንደ ሀገር ከፍተኛ የወባ ስርጭት አለባቸው በተነጻጻሪ የምንላቸው። Intervention ኦቻችን ስናይ ያው ስትራቴጂዎቻችን ቀድሞ መከላከል፣ የአጎበር ስርጭት ወይም የአጎበር እንዲጠቀም ማድረግ፣ የቤቶች ርጭት፣ ቅድመ ሕክምናና ምርመራ፣ የአካባቢ ቁጥጥር ስራዎች ናቸው። እነዚህ ስራዎች ሁሉም በሁሉም ቦታዎች ላይ ይተገበራሉ። በተለይ ደግሞ የሕክምና አገልግሎቱ በሁሉም ቦታ ላይ ይሰጣል። በከፍተኛ ስርጭት ባለባቸው አካባቢዎች ግን ትኩረት ተደርጎ የሚሰሩት የቤቶች ርጭት እንደ ተጨማሪ ሆኖ እዛ አካባቢ ላይ ይሰራል። ይህ ማለት አንደኛው intervention ብቻውን ከሌሎቹ ጋር እኩል የሆነ ጥቅምና አገልግሎት ነው ያለው። ስለዚህ ህብረተሰባችን እንዲያደርግ የሚፈለገው አጎበርን በተለይ ሁልጊዜም ማታ ማታ መጠቀምና በአካባቢ ያሉ ለወባ ትንኝ መራቢያ የሆኑ አካባቢዎችን፣ በተለይ ደግሞ አሁን የክረምቱ ጊዜ የነበረበትና በክረምቱ ዝናብ ምክንያት አንዳንድ ያቆሩ ቦታዎች የሚፈጠሩበት፣ በከተሞች አካባቢ ደግሞ አገልግሎት የማይሰጡ እቃዎች በየቦታው ወድቀው የሚታዩበትና እነሱ የክረምቱን ዝናብ አቁረው የሚይዙ ሁኔታዎች ይፈጠራሉ። እነዚህን የማጥፋት የማስወገድ ስራ እንዲሰራ፣ ያቆሩ ውሃዎችን የመድፈን ስራ እንዲሰራ ይበረታታል ማለት ነው በዚህ ወቅት። ስለዚህ ሁሉም intervention ኦች ሁሉም ቦታ ላይ ስራ ላይ ይውላሉ ማለት ነው። ዋናው ነገር ምንድን ነው? አሁን እንደ ሀገር የ intervention ወይ የመከላከል ስራዎች እጥረት የለም።
የመከላከል ስራዎችን ብናይ፣ አጎበርን ብናይ ከ2010 ጀምሮ እስከ 2011 ባለው አሁንም እየተሰሩ ባሉ አካባቢዎች እስከ 30 ሚሊየን የሚሆን አጎበር በህብረተሰባችን ዘንድ አለ። ያ ማለት አንድ አጎበር ለ3 ዓመት ነው የሚያገለግለው። ስለዚህ at least 30 ሚሊየን የሚሆን አጎበር አገልግሎት መስጠት የሚችል አጎበር አለ በህብረተሰባችን ማለት ነው። ይሄንን አንዳንዴ ከአያያዝ ጉድለት የተነሳ የተቀደዱ ካሉ ሰፍቶ መጠቀም ያስፈልጋል። የቆሸሹ ወይም ሳጥን ውስጥ የተቀመጡ ካሉ አውጥቶ አገልግሎት እንዲሰጥ ማድረግ ያስፈልጋል። እንግዲህ የወባ ሳምንትን ስናከብር አንዱ ዓላማው እነዚህን ስራዎች ህብረተሰባችን ትኩረት ሰጥቶ እንዲሰራባቸውና በተለይም ደግሞ ይሄንን የወባ ትልቁ የወባ የሀገራችን ስርጭት ወቅት ነው የምንለውን ያለምንም ችግር እንድናልፍ ትልቅ አስተዋጽኦ ያደርጋል ማለት ነው።
በየዓመቱ እንደዚህ አይነት ዘመቻዎች ይደረጋሉ። የወባ ሳምንትም በየዓመቱ ይከበራል እና ዘንድሮ ምን የተለየ ነገር ይዛችሁ መጥታችኋል?
የወባ ሳምንት ሲከበር እንግዲህ በሀገራችን ዘንድሮ የመጀመሪያው ነው። ከዚህ ቀጥሎ በየዓመቱ ይሄ አሁን በዚህ የተለየ የሚያደርገው ነገር ምንድነው? የህብረተሰባችን መነቃቃት መፍጠር ያስፈልጋል። ምክንያቱም ከዚህ በፊት የወባ በሽታ እየቀነሰ በመምጣቱ ሳቢያ ወባ የለም የሚል ግንዛቤ የተፈጠረባቸው አካባቢዎች ስላሉ ያንን አሁንም ወባ ከ10 ዓመት ወዲህ እየቀነሰ ቢመጣም ግን ሙሉ በሙሉ ከሀገራችን እስካልጠፋ ድረስ አሁንም አንድ አካባቢ እንደየ አካባቢው የስርጭት ሁኔታ እየታየ የሚጨምሩባቸው ቦታዎች ስለሚኖሩ ሁሌም ትኩረት ሰጥቶ መስራት ስለሚያስፈልግ ያ ልዩ ያደርገዋል ብዬ አስባለሁ።
ከዚህ ጋር አያይዘን ያው በሀገር አቀፍ ደረጃም ያለውን ገጽታ ስንመለከት ስርጭቱ እየቀነሰ እንደሆነ ነው በተደጋጋሚ መረጃዎች ሲወጡ የነበረው። እኛ በአጋጣሚ አሁን ያነሳ ነው በቤንሻንጉል ጉሙዝ ክልል ደግሞ በፊት ከነበረው በተወሰነ መልኩ የበሽታው ስርጭት እየጨመረ እንደመጣ ነው የተነገረው፣ ዘገባም ላይ የተከታተል ነውና ከዚህ አንጻር ይህንንስ ለመቆጣጠር እንደ ሌሎቹም ደግሞ መቀነስ እንዲታይበት ለማድረግ ምን አይነት ስራዎች ይሰራሉ?
አዎ፣ እንግዲህ የወባ በሽታ ቀንሷል ስንል እንደ ሀገር አቀፍ cumulative የሆነ figure ነው የምናየው። ይህ ማለት ግን ሁሉም ቦታዎች በተመሳሳይ መልኩ ቀንሷል ላያስብል ይችላል። ይህም ማለት ምንድነው? ወባ እንደምታውቁት ያው ወቅታዊ ነው። ወቅቱን ተከትሎ የሚጨምርባቸው አካባቢዎች ይኖራሉ። ያ ደግሞ የሚሆነው እንግዲህ ከዛ በፊት የነበሩ ወቅቶች ላይ ወባ የለም በሚል ህብረተሰቡ በየጊዜው የአጎበር መጠቀምን መተው፣ በአካባቢ ያሉ ድሮ ሲሰራቸው የነበሩ ነገሮችን ሲያቆም ሊጨምር ይችላል። ስለዚህ የወባ ስርጭት እኛ እንደምንሰራው ስራ ነው እየተከተለ ስርጭቱ የሚታየው፣ ውጤቱ የሚታየው እና ትኩረት ሰጥተን ካልሰራን የሚጨምርባቸው አካባቢዎች ይኖራሉ። ስለዚህ ቤንሻንጉል ጉሙዝ ደግሞ ያው እንደ ሀገር አንዱ በተነጻጻሪ ከፍተኛ ስርጭት አለበት ከሚባለው ቦታዎች አካባቢዎች አንዱ ነው። እዛ አካባቢ እንግዲህ በተለየ ሁኔታ case ኡ እንዲቀንስ እንግዲህ እየተሰሩ ያሉ ስራዎች እንደተባለው የወባ ሳምንት ማክበርን ተከትሎ የተሰራጩ አጎበሮች አገልግሎት እንዲሰጡ ወይም ህብረተሰቡ እንዲጠቀማቸው የማስተማር ስራዎች እየተሰሩ ነው። ሁሉም ሙሉ በሙሉ ክልሉ በማለት ይቻላል የቤቶች ርጭት ጥራቱን በጠበቀ መልኩ በአጋር ድርጅቶች ድጋፍ ርጭት ተካሂዷል ማለት ነው። ስለዚህ አሁን የተረጩ ቤቶች እንዳይለጠፉ ማድረግ፣ የታመሙ ሰዎች በ24 ሰዓት ውስጥ ትኩሳት ያለባቸው ወይም ከምልክቶቹ አንዱ ምልክት ያለባቸው ሰዎች አገልግሎት እንዲያገኙ የማድረግ ስራ መስራት ያስፈልጋል። እንግዲህ ከክልል ጀምሮ እስከ ፌዴራል ድረስ ደግሞ በጤና ተቋማት የመድኃኒትና የመመርመሪያ መሳሪያዎች እንዳይቋረጥ ክትትል እየተደረገ ድጋፍ ይደረጋል ማለት ነው።
በዚህ የዘመቻ ሂደታችሁ ላይ ያጋጥሟችሁ ችግሮች አሉ? ስራውን ሊያስተጓጉሉ የሚችሉ በቀላሉም ሊቀረፉ የሚችሉ ሊሆኑ ይችላሉ።
እስካሁን ያጋጠመን ችግር የለም። ሁሉም ቦታ ግንዛቤ መፍጠር ያስፈልጋል። ያንን እንግዲህ ትኩረት ሰጥቶ የወባ ሳምንቱን አከባበር ዓላማ ግንዛቤ ችግር ካልሆነ በስተቀር እስካሁን የገጠመ ችግር የለም።
እንግዲህ በሀገር አቀፍ ደረጃ በ2030 ወባን የማጥፋት እቅድ ተይዞ ነው እንቅስቃሴ እየተደረገ የሚገኘው እንደ ሀገር ማለት ነው። ከዚህ አንጻር አሁን በምናያቸውም ነገሮች ውስጥ በተለይ የበሽታውን ስርጭት ለመከላከል የቅንጅት ስራ ይጠይቃል እና ከዚህ አንጻር ከህብረተሰቡ የሚጠበቀው ነገር ምንድን ነው? የሚያስተላልፉት መልእክት ካለ እድል እንስጦት።
አዎ፣ እንግዲህ የወባን በሽታ እንቆጣጠራለን ወይም እናጠፋለን ተብሎ ሲነሳ የአንድ መስሪያ ቤት ወይም የጤና ሚኒስቴር ወይም የክልል ወይም የተወሰነ አካላት ብቻ ስራ አይሆንም። የሁሉም የህብረተሰቡም ጭምር ተሳትፎ ይጠይቃል። የሌሎች ሴክተር መስሪያ ቤቶችም ጭምር ተሳትፎን የሚጠይቅ ስራ ነው። ስለዚህ በቅንጅት መስራት ያስፈልጋል። ከሁሉም ሴክተር መስሪያ ቤቶች የሚጠበቀው የወባ ስርጭት የሚከሰተው እንዴት ነው የሚለውን ማወቅ ያስፈልጋል። አንዳንዴ በሁልጊዜ የዝናብ ወቅትን ተከትሎ ነው የሚመጣው ስንል ያንን የዝናብ ወቅት ተከትሎ ለወባ መራቢያ አመች የሆኑ ቦታዎች እንዲፈጠሩ ደግሞ የሚያደርጉ ሰው ሰራሽ ሁኔታዎች በጣም በስፋት ይታያሉ እና ይሄ አንድ ላይ ተቀናጅቶ ባለመስራት የሚመጡ ችግሮች ናቸው። እነሱን አንድ ላይ ተቀናጅቶ መስራት ያስፈልጋል። ስለዚህ ከሁሉም የህብረተሰብ ክፍል የሚጠበቁ ነገሮች ይኖራሉ። በተለይ ደግሞ ከህብረተሰባችን አሁን የወባ በሽታ መከላከል ላይ የአገልግሎት ወይም ደግሞ የመከላከያ መንገዶች እጥረት ችግር የለም። ችግሩ ያለው ያንን አገልግሎት አለመጠቀም ነው። ሰዎች በቤታቸው ያሉ የመኝታ ጎበሮችን በአግባቡ ቢጠቀሙ ለህመም አይዳረጉም። የተረጩ ቤቶቻቸውን ሳይለጥፉ በአግባቡ ጥቅም ላይ ቢያቆዩቸው ለህመም አይዳረጉም። ከዛም አልፎ ደግሞ ህመም ሲያጋጥማቸው በ24 ሰዓት ውስጥ፣ ትኩሳቱ ባለባቸው በ24 ሰዓት ውስጥ አገልግሎቱን ቢያገኙ ለሌሎች ሰዎች የሚያስተላልፉትን ረቂቅ ተህዋሲያን መከላከል ይቻላል ማለት ነው። ስለዚህ ይሄ አንዱ ግንዛቤ መፍጠር የሚያስፈልገው በዚህ ዙሪያ ነው። ህብረተሰቡ ይሄንን ካደረገ የወባ በሽታን እንደተባለው በተያዘለት ጊዜ ማጥፋት ይቻላል።
ወይዘሮ አቻምየለሽ ሲሳይ እዚህ ስቱዲዮ መጥተው ሰፊ ማብራሪያ ስለሰጡን ከልብ እናመሰግናለን።
መልካም ቀን።